HTML ምንድን ነው፣ የ web skeleton እንደሆነ፣ tags፣ attributes እና ለምን ወሳኝ እንደሆነ ተማምረናል። አሁን ደግሞ የ web development ጉዟችንን ወደሚቀጥለው ደረጃ እናሸጋግራለን ማለት ነው። ያ ማለት የ coding መጫወቻ ስፍራችንን እናዘጋጃለን ማለት ነው። ትክክለኛዎቹን መሳሪያዎችና ምቹ የሆነ የስራ ቦታ ከሌለን የ HTML ፈጠራዎቻችንን ወደ ህይወት ማምጣት አስቸጋሪ ሊሆን ይችላል ማለት ነው። ይህ ትምህርት የ HTML code ለመጻፍ፣ ለማየት እና ለማስተዳደር የሚያስፈልጉንን ወሳኝ መሳሪያዎች እንዴት መምረጥ እና configure እንደምናደርግ ያሳየናል፣ ያስተምረናል። ስለ text editor ኦች፣ ስለ web browser ኦች፣ ስለ የ coding ልምዳችንን እንዲሁም እንዴት ለስላሳና ቀልጣፋ ለማድረግ የሚረዱንን ምክሮችን በዚህ ቪዲዮአችን ውስጥ እንነጋገራለን ማለት ነው። ይህ አዲስ playlist እንደመሆኑ መጠን የእናንተ ድጋፍ ለኛ ትልቅ ትርጉም ይኖረዋል። ስለዚህ ይህንን ቪዲዮ ጠቃሚ ሆኖ ካገኛችሁት subscribe በማድረግ የቤተሰባችን አባል እንድትሆኑ፣ ቪዲዮውን like በማድረግ እና ለጓደኞቻችሁ share እንድታደርጉልን ከወዲሁ እንጠይቃለን። ለጥያቄዎቻችሁ ፈጣን መልስ ለማግኘት፣ ሀሳብ ለመለዋወጥ እና ከሌሎች የቴክኖሎጂ አድናቂዎች ጋር ለመገናኘት አዲስ የቴሌግራም group ፈጥረናል። Link ኡን ከታች ባለው description box ውስጥ ታገኙታላችሁ። አሁን የ development environment ኣችንን ማዘጋጀታችንን እንጀምር። ወደ ቪዲዮአችን። So የ development environment ኣችንን ማዘጋጀት ማለት like አንድ አርቲስት የአንድን አርቲስት ስቱዲዮ እንደ ማዘጋጀት ማለት ነው። የ HTML ፈጠራዎቻችሁን ወደ ህይወት ለማምጣት ትክክለኛዎቹ መሳሪያዎችና ምቹ ቦታ ያስፈልጋችኋል። ይህ ትምህርት ደግሞ የ HTML code ለመጻፍ፣ ለማየትና ለማስተዳደር የሚያስፈልጉንን ወሳኝና መሰረታዊ የሆኑ መሳሪያዎችን ለመምረጥና configure ለማድረግ የሚመራን ይሆናል ማለት ነው ይሄኛው ቪዲዮ ወይም ደግሞ ይሄኛው lesson ኣችን። Text editor ኦች፣ web browser ኦች እና የ coding ልምዳችንን ለስላሳ እና ቀልጣፋ ለማድረግ የሚረዱ አንዳንድ ጠቃሚ ምክሮችንም አብረን እንመለከታለን ማለት ነው። የመጀመሪያው ነገር ምንድን ነው? Text editor ኣችንን እንዴት እንምረጥ? Text editor ማለት የ HTML code ኣችንን የምንጽፍበት ቦታ ነው። እንደ ዲጂታል ሽራዎቻችሁ አድርጋችሁ ልታስቡት ትችላላችሁ ማለት ነው። እና መሰረታዊ የ text editor እንደ Notepad Windows ላይ ከሆነ ማለት ነው፣ ወይም ደግሞ እንደ text editor ወይም ደግሞ እንደ TextEdit Mac የምትጠቀሙ ልትኖሩ ትችላላችሁ። እዛ ላይ TextEdit ማለት ነው። እና ከነዚህ ይልቅ ለራሳቸው ለ coding ተብለው የተዘጋጁ editor ኦች አሉ። ለማለት coding ኣችንን በጣም ቀልጣፋና ቀለል ለማድረግ የተለያዩ feature ኦችን ይዘው የመጡ code editor ኦች አሉ ማለት ነው። ከ Notepad እና ከ TextEdit በተጨማሪ ማለት ነው። So ምንድነው የምናደርገው ማለት ነው? አሁን ጥሩ የሆነ code editor እንመርጣለን እና code editor ኣችንን ጥሩ የሚያስብሉት ነገራቶች ወይም ደግሞ ቁልፍ ባህሪያት ምንድናቸው የሚለውን ነገር እንመልከት። የመጀመሪያው syntax highlighting ነው። ይህ feature code ኣችንን color code ያደርግልናል ማለት ነው። ይህም የተለያዩ HTML element ኦችን፣ attribute ኦችን፣ value ዎችን ለማንበብና ለማየት ቀለል ያደርግልናል። ሁሉም ቃላት አንድ አይነት ቀለምና font ያላቸው ከሆኑ like ልቦለድን እንደማንበብ ለማንበብ እንደመሞከር አድርጋችሁ ልታስቡ ትችላላችሁ ማለት ነው። So syntax highlighting ያንን የ coding monotony ይከላከልልናል ማለት ነው። ለዛ coding ኣችንን color code ያደርግልናል ማለት ነው። Easily ለማየት፣ ለመለየትና ለማንበብ ያስችለናል ማለት ነው። ሌላኛውና ሁለተኛው ደግሞ ማለት auto completion ነው። የ code editor ኦች እየጻፍን እያለ የ code snippets ሊጠቀሙ ይችላሉ ማለት ነው። ይህ ደግሞ ጊዜያችንን ይቆጥብልናል፣ ስህተቶችን ይቀንስልናል ማለት ነው። So የሚያስፈልገንን ነገር አስቀድሞ የሚያውቅ የ coding assistant እንዳለን አድርገን ማሰብ እንችላለን ማለት ነው። So auto completion ካለን Error ኦችን ለመቀነስ ይጠቅመናል። እንዲሁም ደግሞ ጊዜያችንን ይቆጥብልናል ማለት ነው። ሶስተኛው ደግሞ error detection ነው። ያ ማለት ብዙ የ code editor ኦች በ code ኣችን ውስጥ ያሉትን የ syntax error ኦችን ለመለየት ይችላሉ ማለት ነው። So ስህተቶቻችንን ቀደም ብለን catch ለማድረግ ለመያዝ ይረዳናል ማለት ነው። ቀደም ብለን ለመረዳት ያግዘናል ማለት ነው። So like እንደ spell checker አድርገን እንዳለን አድርገን ማሰብ እንችላለን ማለት ነው። ሌላኛው ደግሞ code formatting ነው። የ code editor ኦች code ኣችንን የበለጠ እንዲነበብና ወጥነት ያለው እንዲሆን በራስ ሰር format ማድረግ እንችላለን ማለት ነው። ይህንን ወደፊት የምናየው ነገር ይሆናል። VS Code ለምትጠቀሙ extension ኑን አሳያችኋለሁ ማለት ነው። Automatically format ኡን ለማስጠበቅ ይረዳናል ማለት ነው። ይሄ ደግሞ like ንጹህ የሆነ ጠረጴዛን እንደሚያደራጅልን አድርገን ልናስበው እንችላለን ማለት ነው። ሁሉንም ነገር በቦታው እንዲያስቀምጥልን ማለት ነው። Format ኡን readable በሆነ መልኩ እንዲነበብና ወጥነት ባለው መልኩ ያስቀምጥልናል ማለት ነው። ሌላኛው ነገር ደግሞ customization ነው። አብዛኞቹ የ code editor ኦች መልክን፣ ባህሪን እንደ ፍላጎታችን እንድናስተካክል ያስችለናል። ምቹና ውጤታማ የ coding environment ለመፍጠር font ን፣ color scheme ን እና የ keyboard shortcut ኦችን ለመቀየር እንችላለን ማለት ነው። So customization አንዱ ጥሩ የሆነ የ code editor ባህሪ ነው ማለት ነው። Popular code editor ኦችን እንመልከት። ታዋቂ ናቸው የሚባሉት የ code editor ኦች ማለት ነው። So ለ web development ታዋቂ ናቸው ከሚባሉት code editor ኦች መካከል የመጀመሪያውና ዋነኛው ማን ነው? VS Code ነው፣ ወይም ደግሞ Visual Studio Code ማለት ነው። So በ Microsoft የተሰራ ነፃና open source የሆነ editor ነው። በጣም customizable ነው። Functionality ው ሰፊ፣ የ extension አቅርቦቱ በጣም ተመራጭ ያደርገዋል ማለት ነው VS Code ን። So የትኛውንም ተግባር ሊያስተናግድልን የሚችል አይነት code editor ነው። የ HTML validation፣ CSS linting፣ JavaScript debugging የመሳሰሉ extension ኖች አሉት። ያ ደግሞ ማለት ስራችንን ቀለል ያደርግልናል ማለት ነው። ስለዚህ የመጀመሪያው Visual Studio Code ነው ወይም ደግሞ VS Code ማለት ነው። ሁለተኛው ደግሞ Sublime Text ነው። ለፍጥነቱና ቅልጥፍናው የሚታወቅ እጅግ powerful እና ሁለገብ የሆነ text editor ነው Sublime Text። So ይሄ paid editor ነው፣ የምትከፍሉበት ማለት ነው። ነገር ግን ነፃ trial service አለው፣ ያለ ገደብ መጠቀም የምንችልበት ነፃ የሆነ trial አለው ማለት ነው። So like እንደ sport car አድርጋችሁ ልታስቡ ትችላላችሁ። በጣም ፈጣንና ለስላሳና ለመጠቀም የሚያስደስት አይነት editor ነው Sublime Text የሚባለው ማለት ነው። So Sublime Text በፕሮጀክታችን ውስጥ ወዳለ ወደ ማንኛውም ፋይል፣ ወደ የትኛውም symbol ወይም ወደ የትኛውም መስመር ቢሆን ይችላል በፍጥነት ለማንቀሳቀስ የሚያስችል go to anything የሚባል feature አለው ማለት ነው። ይሄ ደግሞ በጣም ያቀላጥፍልናል ማለት ነው የምንፈልገውን ነገር። ስለዚህ ፍጥነቱ ተመራጭ ያደርገዋል Sublime Text ን። ሌላኛው ሶስተኛው popular code editor Atom ነው። GitHub ነው build ተደርጎ የቀረበው ማለት ነው። ነፃና ይሄም open source editor ነው። በጣም customizable ነው እና ብዙ የሚባሉ ተጠቃሚ ማህበረሰብ አለው ማለት ነው። እና የፈለግነውን ነገር፣ ማንኛውንም ነገር በ Atom ተጠቅመን መገንባት እንችላለን ማለት ነው። So Atom ለ Git operation፣ ለ code collaboration እና ለ remote editing package ኦች አሉት ማለት ነው። ሌላኛው Notepad++ ነው፣ ለ Windows ነው። በተለይ ለ Windows የተሰራ ነፃና open source text editor ነው። Lightweight እና ቀልጣፋ ነው። ይህም ለ old ናቸው ለምንላቸው አይነት ኮምፒውተሮች በጣም ተመራጭ ያደርገዋል ማለት ነው። So old ኮምፒውተር ከሆነ የምትጠቀሙት Notepad++ አሪፍ ይሆናል ማለት ነው። So Notepad++ ለብዙ programming language ኦች ልንጠቀመው እንችላለን። HTML፣ CSS፣ JavaScript እንዲሁም syntax highlighting feature አለው ማለት ነው Notepad++። So አንድ scenario ን እናስብ። የሆነ ካፌ ሼፍ ናችሁ ብላችሁ አስቡና እጅግ የዶመ ቢላዋ ነው ያላችሁ? የምታስደግፉበት፣ መቁረጫውን የምታስደግፉበት የሚንቀጠቀጠው ቦርድ ነው? እንዴት አድርጋችሁ build ማድረግ ትችላላችሁ? ወይም ደግሞ እንዴት አድርጋችሁ ነው ምግባችሁን ማዘጋጀት የምትችሉት? ስለዚህ ፈጣን የሆነ፣ አሪፍ የሆነ፣ ውጤታማ የሆነ coding ን ማካሄድ ከፈለጋችሁ ምን ያስፈልጋችኋል ማለት ነው? የተሳለ ቢላዋ እና ሊንቀጠቀጥ የማይችል ቦርድ ያስፈልጋችኋል፣ መክተፊያ ያስፈልጋችኋል ማለት ነው። ቶሎ ምግቡን ለማብሰል፣ ቶሎ ለማዘጋጀት like code editor ማለት ልክ እንደዛው ነው። ውጤታማ የሆነ እና አስደሳች የሆነ የ coding ልምድን ማዳበር ከፈለግን አሪፍ የሚባለውን የ code editor መምረጥና መጫን ይኖርብናል፣ በሱ መጠቀም ይኖርብናል ማለት ነው። So code editor እንዴት ነው መጫን የምንችለው ብለን ስናስብ መጀመሪያ የምንጠቀመው operating system ምንድን ነው የሚለውን ነገር መለየት አለብን። Which means Linux የምትጠቀሙ ትኖራላችሁ፣ Windows የምትጠቀሙ ትኖራላችሁ፣ ወይ ደግሞ Mac OS የምትጠቀሙ ልትኖሩ ትችላላችሁ ማለት ነው። እሱን ከለያችሁ በኋላ በተለይ እነዚህን ሶስት ነጥባቶች የምታካሂዱ ይሆናል ማለት ነው። So መጀመሪያ installer ኡን ማውረድ ነው። ቀጥታ ወደ website ኡ፣ ወደምትፈልጉት code editor ማለት ነው፣ ወደ website ኡ በቀጥታ በመሄድ operating system ኣችንን መርጠን Windows ከሆነ ለ Windows፣ Linux ከሆነ ለ Linux፣ Mac OS ከሆነ ለ Mac OS መርጠን installer ኡን እናወርዳለን ማለት ነው። ከዛ installer ኡን ካወረድን በኋላ ያው installer ኡን click አድርገን፣ double click አድርገን run ማድረግ ነው። ከዛ screen ኡ ላይ የሚመጡልንን መመሪያዎች በመከተል እየሞላን install ማድረግ ነው ማለት ነው። ከዛ editor ኡን configure ማድረግ ነው ሶስተኛ ላይ የሚሆነው። Editor ኡ ከተጫነ በኋላ ይመቸናል እንደምትሉት አይነት customize ማድረግ ይጠበቅባችኋል ማለት ነው። Code editor ኡ በዚህ አይነት መልክ ቢሆን ለእኔ ይመቸኛል ብላችሁ እንደምታስቡት customize ታደርጉታላችሁ ማለት ነው። የ keyboard shortcut ኦችን መቀየር ሊሆን ይችላል። Color scheme ኡን መቀየር ሊሆን ይችላል። Font ኡን መቀየር ሊሆን ይችላል። እንደሚመቻችሁ አድርጋችሁ customize ማድረግ ይኖርባችኋል ማለት ነው። እነዚህን ሶስቱን step ተጠቅማችሁ የምትፈልጉትን code editor download ታደርጋላችሁ ማለት ነው። So next lesson ላይ ቀጥታ coding የምንጀምር ይሆናል ማለት ነው HTML። ሌላኛው ደግሞ web development ላይ web browser መምረጥ እጅግ አስፈላጊና መሰረታዊ ነገር ነው። ምክንያቱም build የምናደርገው website ምን ምን እንደሚመስል ማየት ስላለብን ማለት ነው። So web browser የምንሰራውን HTML code ለማየትና web ገጹ ምን እንደሚመስል፣ አንድ user ወደኛ website ገብቶ የትኛውን web ገጽ፣ ምን አይነት web ገጽ እንደሚመለከት ለማየት ያገለግለናል፣ ይረዳናል ማለት ነው። So ስለዚህ አብዛኛዎቹ፣ ሁሉም መባል በሚችል ደረጃ ዘመናዊ web browser ኦች ናቸው የምንላቸው HTML ን support ያደርጋሉ። ነገር ግን አንዳንዶቹ ለ debugging እና ኮዳችንን ለመሞከር developer tools ላይኖራቸው ይችላሉ ማለት ነው። Developer tools ን support ላያደርጉ ይችላሉ። ጥሩ የሚባለውን browser መምረጥ ይኖርብናል ማለት ነው። ጥሩ የሚባል web browser ለ development ምን ምን ቁልፍ ባህሪያቶች ሊኖሩት ይገባል ብለን ስንጠይቅ ወደ ሶስት ነጥባቶችን እናነሳለን። የመጀመሪያው developer tools ሊኖረው ይገባል። የምንጠቀመው web browser developer tools ሊኖረው ይገባል። አንድ web ገጽ HTML፣ CSS እና JavaScript code ን መመርመር እንዴት እንደምንችል developer tools ውስጥ ገብተን ነው የምንመለከተው። መመርመር የምንፈልግ ከሆነ web page ኣችን ውስጥ web page ኣችንን code ኡን መመርመር፣ የጃቫስክሪፕቱን፣ የሲኤስኤሱን፣ የኤችቲኤምኤሉን ኮዱን መመርመር ብንፈልግ የሚያስፈልገን tool ምንድን ነው ማለት ነው? Developer tools የሚባለው ነው። ለ debugging፣ profiling፣ code ኣችንንም ለመሞከር የተለያዩ አይነት feature ኦችን የምናገኘው developer tools ውስጥ ገብተን ነው። ይህንን ወደፊት develop እያደረግን ስንሄድ የምንመለከተው ይሆናል ማለት ነው። ስለዚህ የመጀመሪያው ነገር ምንድን ነው ማለት ነው? እያንዳንዱን web ገጻችንን ውስጣዊ አሰራሩን በመነጽር ለመመርመር የሚያስችለን tool ነው ማለት እንችላለን፣ developer tools የምንለው ማለት ነው። So web browser ኣችን developer tools ሊኖረው ይገባል ማለት ነው። ሁለተኛው latest standard ናቸው የምንላቸውን ነገራቶች support የሚያደርጉ web browser መሆን መቻል አለበት። ያ ማለት browser ኣችን የቅርብ ጊዜዎቹን የ HTML፣ የ CSS፣ የ JavaScript standard ኦችን support የሚያደርግ መሆኑን ማረጋገጥ መቻል አለብን ማለት ነው። ስለዚህ ይሄም ደግሞ ምንድነው ማለት ነው? ዘመናዊ ናቸው ብለን በምናስባቸው browser ኦች ውስጥ user ውስጥ ተጠቅሞ ሲገባ መስራት መቻል አለበት። እኛ የጻፍነው ኮድ ወይም ደግሞ ያዘጋጀነው website መስራት መቻል አለበት ማለት ነው። ለምሳሌ Chrome ውስጥ ገብቶ ሲያይ ሌላ፣ Brave ውስጥ ሲገባ ሌላ መሆን የለበትም። Browser ኣችን support ማድረግ፣ latest standard ኡን support የሚያደርግ browser መሆን መቻል አለበት ማለት ነው። ሌላኛው ደግሞ ሶስተኛው point ደግሞ ምንድነው? Cross browser compatibility testing ነው። So ኮዳችንን በሁሉም browser ኦች ላይ በትክክል ይሰራሉ ወይ የሚለውን ነገር ማረጋገጥ መቻል አለብን። ስለዚህ አንድ browser ላይ ብቻ አይተን ልንተው አይገባም ማለት ነው። የተለያዩ browser ኦች ላይ HTML ኣችን፣ CSS ኣችን እንዴት እየሰሩ እንዳሉ ማወቅ መቻል አለብን ማለት ነው። ስለዚህ ከአንድ browser ወደ ሌላ browser ስንሄድ HTML እና CSS ትንሽ ለየት ባለ መልኩ ሌላ ነገር ሊያሳዩን ይችላሉ ማለት ነው። ስለዚህ browser ኣችንን መምረጥ በእነዚህ በሶስት point ኦች ጥሩ ነው የምንለውን browser መምረጥ ይኖርብናል ማለት ነው። So ለ development እጅግ ታዋቂ ናቸው ብለን የምናስባቸው web browser ኦች ወይም ደግሞ ታዋቂ ናቸው የሚባሉት web browser ኦች Google Chrome፣ Mozilla Firefox፣ Safari and Microsoft Edge፣ እነዚህ እጅግ ታዋቂ ወይም ደግሞ popular የሚባሉ web browser ኦች ናቸው ማለት ነው። እያንዳንዳቸውን እንመልከት። Google Chrome እጅግ በጣም ጥሩ የሆነ developer tools አለው። ፈጣንና ታዋቂ browser ነው። Chrome ከፍተኛ የሆነ አፈጻጸም ያለው እንደ sport car ነው ማለት ትችላላችሁ። ፈጣን፣ አስተማማኝና በ feature ኦች የተሞላ browser ነው Google Chrome ማለት ነው። So developer tools ውስጥ በ Google Chrome ተጠቅመን developer tools ውስጥ ስንገባ HTML ኣችንን፣ JavaScript ኣችንን መመርመር እንችላለን ማለት ነው። Debug ማድረግ እንችላለን ማለት ነው። ሌላኛው እና ሁለተኛው ደግሞ Mozilla Firefox ነው። Mozilla Firefox በ privacy እና በ security ላይ ጠንካራ የሆነ ትኩረት ያለው ነፃና open source browser ነው። Firefox ማለት እንደ ታማኝ የድሮ ጓደኛችን ነው ማለት። So አስተማማኝና customizable እና ሁልጊዜም ለእኛ የሚሆን ምርጡ browser ነው ማለት እንችላለን ማለት ነው። So developer tools፣ የ Firefox developer tools powerful የሆነ JavaScript debugger አለው። የ CSS inspector አለው እና የተለያዩ feature ኦች አሉት ማለት ነው። So Mozilla Firefox ም popular የሆነ browser ነው ማለት ነው። ሶስተኛው Safari ነው። ለ Mac OS እና iOS ያሉ device ኦች በ default የሚመጣ browser ነው ማለት ነው። So Safari ለስላሳና ውበት ያለው browser ነው። Stylish፣ sophisticated እና ለመጠቀም አስደሳች የሆነ web browser ነው ማለት ነው። So እሱም developer tools አሉት ማለት ነው። So ለ debugging፣ ለ HTML እና CSS ኣችንን መመርመር እንድንችል እሱም developer tools አለው ማለት ነው። ሌላኛው ደግሞ Microsoft Edge ነው። ለ Windows 10 እና Windows 11 ላይ default browser ነው ማለት ነው። ዘመናዊና ቀልጣፋ የሆነ፣ የተደራጀና ለ productivity የተደገፈ browser ነው። Microsoft Edge አሪፍ የሚባል browser ነው ማለት ነው። So እሱም developer tools አለው። በ 3D view ሁላ እንድናይ የሚያስችሉ feature ኦች አሉት ማለት ነው Microsoft Edge። So እዚህም ላይ አንድ scenario እናስብ። Like መኪና ዲዛይነር ናችሁ ብለን እናስብ። So መኪናውን በወረቀት ላይ ብቻ ዲዛይን አድርገን አንተውም አይደለ? Like prototype ም ትሰራላችሁ ማለት በተለያዩ መንገዶች፣ በተለያዩ የአየር ሁኔታዎች ውስጥ ትሞክሩታላችሁ ማለት ነው። እንዴት እንደሚሰራ መኪናው፣ እንዴት እንደሚንቀሳቀስ ትሞክሩታላችሁ ማለት ነው። So like browser የላችሁም፣ code editor አላችሁ፣ HTML ጻፋችሁ ማለት like ዲዛይኑን አውጥታችሁ እንደማስቀመጥ ማለት ነው። ምንም test እያደረጋችሁት እንዳልሆነ ማሰብ ነው። ስለዚህ browser አስፈላጊ ነገር ነው ማለት ነው። ከዛ ሲቀጥል web browser እንዴት መጫን እንችላለን ካልን ልክ code editor ኣችንን እንደጫንነው ሶስት አይነት method ኦች ይኖሩታል ማለት ነው። So installer ኡን ለ operating system ኣችን ተስማሚ የሆነውን installer እናወርዳለን ማለት ነው። ከዛ installer ኡን run ማድረግ ነው። ከዛ የሚመጡትን መመሪያዎች እየተከተልን መሙላት ነው። ከዛ ሲቀጥል ደግሞ default browser ማድረግ ትችላላችሁ። የተመቻችሁን browser default browser አድርጋችሁ በሱ እንዲከፍት፣ በ default በሱ እንዲከፈት ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ እንዴት አድርገን ነው የፕሮጀክት folder ኣችንን ማዘጋጀት የምንችለው ብለን ስንል፣ ምክንያቱም ይሄም ወሳኝ part ነው። So የተደራጀ የሆነ ኮዳችንን አደራጅተን የምናስቀምጥበት folder ሊኖረን ይገባል ማለት ነው። So ኮድ መጻፍ ከመጀመራችን በፊት ምንድነው ሁሉንም የ HTML ፋይሎች፣ ምስሎች፣ CSS ፋይሎች የመሳሰሉትን በ folder ውስጥ organize አድርገን ማስቀመጥ ይኖርብናል ማለት ነው። So organize ሆኖ እንዲቀመጥ ከፈለግን ምንድነው ማለት ነው የምናደርገው ማለት ምንድነው? Folder ማዘጋጀት ነው። ፕሮጀክታችን folder ማዘጋጀት ነው። የት ቦታ ነው የምታስቀምጡት የሚለውን ነገር ራሳችሁ ትመርጣላችሁ ማለት ነው። Which means desktop ላይ ይሁን፣ አዲስ create የምታደርጉት folder ማለት ነው። Desktop ላይ ይሁን፣ document ውስጥ ይሁን or download ውስጥ ይሁን፣ የሚመቻችሁ ቦታ ላይ አዲስ folder create ታደርጋላችሁ ማለት ነው። So አዲስ folder create ካደረጋችሁ በኋላ የዛን folder name እንደሚመቻችሁ አድርጋችሁ መጻፍ ትችላላችሁ ማለት ነው። Name ኡን ማድረግ ትችላላችሁ። My first website ወይ ደግሞ HTML project ብላችሁ የዛን folder name መስጠት ትችላላችሁ ማለት ነው። ከዛ የምንጠቀማቸውን ነገራቶች በሙሉ እዚህ folder ውስጥ ነው የምናስገባው ማለት ነው። For example እኔ screen ኑ ላይ የምትመለከቱት exercise የሚባል folder ነው ያለኝ። Exercise የሚባል folder አለኝ። So HTML፣ አንድ HTML file አለኝ። ቀጣይ ላይ image ኦችን፣ style ኦችን እዚህ folder ውስጥ እያስገባው organize እያደረግኩ ነው ማስቀምጠው ማለት ነው። ለምሳሌ ያክል ለ CSS ከፈለግኩኝ አዲስ folder create አድርጌ CSS ብዬ ማስቀመጥ እችላለሁ ማለት ነው። CSS ኮዶችን በሙሉ እዚህ ውስጥ ማስቀመጥ ይሆናል ማለት ነው። እዚህ folder ውስጥ ማስቀመጥ ይሆናል ማለት ነው። JavaScript የሚኖረኝ ከሆነ ደግሞ ምንድነው ማድረገው ማለት ነው? JS ብዬ እፈጥራለሁ ማለት ነው። So እዚህ ውስጥ ይሆናል ማለት ነው ፋይል የማስቀምጠው እና ልክ እንደዚህ organize አድርገን ማስቀመጥ ይኖርብናል ማለት ነው። ይህንንም በአንድ scenario ለማስረዳት እንሞክር። ቤት እየገነባችሁ እንደሆነ አስቡ። ሁሉንም እቃዎች ብቻ ዝም ብላችሁ አምጥታችሁ ክምር ማድረግ፣ መጣል ምናምን አታደርጉም አይደለ? ልክ እንደዛ እቃዎቹን በትክክል እንደረድራቸዋለን። ላይ መቀመጥ ባለባቸው ቦታ ላይ አስተካክለን እናስቀምጣቸዋለን ማለት ነው። ልክ እንደዛ ሁሉ ኮድ ስናደርግ folder ኣችንን ልክ እንደዛ ሁሉ organize አድርገን በ folder ማስቀመጥ መቻል ይኖርብናል ማለት ነው። ሌላኛው የመጀመሪያ file create ለማድረግ ሞክሩ። የመጀመሪያው ፋይል ምንድን ነው ማለት ነው? So index.html የሚል ፋይል ፍጠሩ። ያ ማለት አሁን create ያደረጋችሁት folder ውስጥ ማለት ነው። So አሁን create ያደረጋችሁት organize አድርጌ አስቀምጥበታለሁ ያላችሁት folder ውስጥ አንድ HTML file ፍጠሩ፣ which means index.html ሊሆን ይችላል ማለት ነው። So ይሄ .html የሚለው extension ለ browser ኣችን ይሄ HTML file ነው የሚለውን ነገር እንዲነግርልን ነው ማለት ነው። So .html ማለት extension ነው ማለት ነው። ለምሳሌ Microsoft Word ላይ ጽፋችሁ .docx ወይም ደግሞ doc ተብሎ save እንደሚደረገው extension ኑ ማለት ነው። PPT ሲሆንም PPT ተብሎ save እንደሚደረገው like web browser ኣችንም HTML document መሆኑን፣ web ገጽ መሆኑን የሚያውቀው እዚህ ጋር .html ብለን በጻፍነው ነገር ነው ማለት ነው። ከዛ በኋላ በቀጥታ ይህንን ነገር ለመጻፍ ትሞክራላችሁ ማለት ነው። Screen ኑ ላይ የምትመለከቱትን ማለት ነው። Screen ኑ ላይ የምትመለከቱትን ማለት ነው። Title my first website ይህንን የምትጽፉ ይሆናል ማለት ነው። So ይህንን እዛ የፈጠራችሁት create ያደረጋችሁት HTML file ውስጥ ይህንን በቀጥታ ጻፉት። ከዛ እዚህ body ውስጥ ደግሞ አንድ heading እናስቀምጥ። Hello World, hello world። ከዛ paragraph ኣችን ውስጥ ደግሞ so this is my first paragraph, no way, let's just say web page እንበለው። This is my first web page እንበለው። ከዛ ይሄንን file save አድርጉት ማለት ነው። So save አድርጋችሁ run ለማድረግ ሞክሩ። Save አድርጋችሁ run ለማድረግ ስትሞክሩ ምንድነው ማለት ነው web browser ኣችሁ ላይ የምታዩት ይሄ ይሆናል ማለት ነው። So ይሄንን extension የምትፈልጉት ከሆነ live preview ብላችሁ እዚህ extension ውስጥ ገብታችሁ live preview ብላችሁ search ካደረጋችሁ በኋላ maybe VS Code ያወረዳችሁ ካላችሁ ማለት ነው፣ VS Code የምትጠቀሙ ከሆነ እችኛዋን extension search አድርጋችሁ live preview ብላችሁ search ታደርጉና እችኛዋን extension install ታደርጓታላችሁ ማለት ነው። So ከዛ በኋላ live server ም አለ። Live server download አድርጋችሁ እሱንም በቀጥታ web browser ኣችሁ ላይ ወስዶ እንዲያሳያችሁ ማድረግ ትችላላችሁ ማለት ነው። So HTML code ኣችሁን ከጻፋችሁ በኋላ ይሄንን extension download ካደረጋችሁ ቺ symbol ትመጣለች ማለት ነው፣ show preview የምትለዋ። እሷን click ስታደርጓት ቀጥታ እዚህ ጋር የጻፋችሁት HTML ላይ የጻፋችሁት እዚህ ጋር እንደ web browser አድርጎ ያገለግላችኋል፣ live እንድታዩት ያገለግላችኋል ማለት ነው። ወይም ደግሞ right click አድርጋችሁ show preview የሚል option አለ። እሱን click ስታደርጉትም ተመሳሳይ ነገር ይመጣል ማለት ነው። ወይንም ደግሞ ይሄን link copy አድርጋችሁ live server የምትጠቀሙ ከሆነ automatically በ live server የምትከፍቱበት option እዚህ ጋር ይመጣል እና ቀጥታ እሱን click ስታደርጉት ወደ web browser ኣችሁ፣ ወደ default web browser ኣችሁ ይመራና ይሄንን ያወጣላችኋል ማለት ነው። ይሄንን የምትጠቀሙ ደግሞ ካላችሁ web browser ኣችሁ ላይ መመልከት የምትፈልጉ ከሆነ ቀጥታ web browser ኣችንን ትከፍቱና እዚች ጋር መተን ምንድነው የምናደርገው ማለት ነው፣ paste እናደርገዋለን። ቀጥታ የምናየው ምን ይሆናል ማለት ነው፣ ራሱን አሁን የጻፍነውን HTML code ኣችንን እዚህ ላይ ማየት እንችላለን ማለት ነው። HTML ኣችንን እዚህ ላይ ማየት እንችላለን ማለት ነው። So ጥሩ የሆነ የ coding ልምድ እንዲኖረን አንዳንድ ጠቃሚ ምክሮችን እንመልከት ማለት ነው። ወጥነት ያለው የ coding style መጠቀም ይኖርብናል። የመጀመሪያው ነገር ወጥነት ያለው የ coding style ን መጠቀም ነው። So coding code ኣችን የበለጠ እንዲነበብና ማራኪ እንዲሆን ወጥነት ያለው indentation ልንጠቀም ይገባል። Spacing ኣችን፣ naming convention ን የተከተሉ ነገራቶችን ልንሰራ ይገባል ማለት ነው። ለምሳሌ ይሄ indentation አለው። አሁን ይሄ body ውስጥ ያሉ element ኦች ስለሆኑ indent አለው አይደለ? Space አለው ከዚህ እስከዚህ፣ ከዚህ እስከዚህ ጽሁፉ እስከሚጀምርበት ድረስ ማለት ነው። እነዚህ የ body element ኦች እንደሆኑ በቀላሉ ማንበብ እንችላለን ማለት ነው። እና እንዲህ ሲሆን ማራኪ ነው ማለት ነው። So ለምሳሌ indentation ኑን ብናጠፋቸው እንደምትመለከቱት ይሆናል። ይሄ ደግሞ ምንድነው ማለት ነው፣ ለማንበብም ማራኪነቱም እጅግ አስጠሊታ ይሆናል ማለት ነው። So indent ለማድረግ ይህን select አድርጋችሁ body tag ውስጥ ያለውን በ tab እንደዚህ ማስገባት ይቻላል ማለት ነው። So head ኣችንንም tab key ን በመንካት በ tab እንደዚህ ማስገባት እንችላለን ማለት ነው። ወይም ደግሞ በ space አራት space መሰለኝ፣ አራት space ወይ ሶስት space እንደዛ ነገር በ space አድርገን ማስገባት ይኖርብናል ማለት ነው። So የመጀመሪያው የ coding style ን መጠቀም ይኖርብናል ማለት ነው። ሌላኛው ነገር የምንሰራውን ነገር እያንዳንዱን ነገር comment ለማድረግ መሞከር ነው። Comment አድርገን ስናልፍ በኋላ ኮዳችንን ለመረዳት ቀላል አድርገዋል። እንዲሁም ሌሎች ሰዎች እንዲያነቡት ከፈለግን፣ ሌሎች ፕሮግራሞች እንዲያነቡት ከፈለግን ዝም ብሎ እንደዚህ አይቶ ሙሉ ኮድን ከሚያነብ ይልቅ ማለት ነው እየመረጠ እንዲያነብ ለማድረግ ማለት ነው። So ለምሳሌ this is the title of the page ብዬ comment ባደርግለት አንድ coder ወይም ደግሞ እኔ ራሴ በኋላ ተመልሼ code ኤን review ሳረግ ይሄ ነገር የ web page title እንደሆነ እረዳለሁ ማለት ነው። So browser ኤ ውስጥ መጥቼ ሳይ "my first website" ይላል እዚች ጋር፣ የ tab ኣችን title ማለት የ website ኣችን title ማለት ነው። እና እሱ እንደሆነ በቀላሉ መረዳት እችላለሁ ማለት ነው። ሲቀጥል ደግሞ ሌላም coder ከመጣ ኮዴን ማየት review ማድረግ ከፈለገ comment ማድረጌ በቀላሉ እንዲለየው ያስችለዋል ማለት ነው። So comment እዛው code editor ኣችን ወይም ደግሞ compiler ኣችን code editor ኣችን ምንድነው የሚያደርገው? Ignore ያደርገዋል ማለት ነው። Website ኣችን ላይ አይወጣም ማለት ነው። ይሄ ኮድ አይወጣም ማለት ነው። So ለራሳችን ለማንበብ እና ሌሎች እንዲነበብ ለማድረግ ነው። ከዛ comment እያደረግን ብናልፍ ጥሩ የሆነ የ coding ልምድ ይሆነናል ማለት ነው። ሌላኛው version control ነው። እያንዳንዱ ኮዳችን ላይ የምናደርገው ለውጦችን ወደ Git push ማድረግ ማለት ነው። GitHub ላይ push እናደርገዋለን። Which means GitHub ላይ push ካደረግነው በኋላ ምናልባት አዲስ የሰራነው ነገር ቢበላሽብን መልሰን older version ኑን ማግኘት እንችላለን ማለት ነው። ያለፈውን version አግኝተን ከሱ እንደገና እንደ አዲስ መቀጠል እንድንችል ይረዳናል ማለት ነው። ስለዚህ version control ጥሩ የሆነ የ coding ልምድ ነው ማለት ነው። ሌላኛው ደግሞ backup ነው። Data loss ኣችንን ለመከላከል backup ማዘጋጀት ይጠበቅብናል ማለት ነው። So cloud storage ሊሆን ይችላል፣ or Git version control ሊሆን ይችላል፣ external hard drive ሊሆን ይችላል። ብቻ በየሆነ means ምንድነው ማለት ነው backup ኣችንን backup መጠቀም ይኖርብናል ማለት ነው። Backup ማዘጋጀት ይኖርብናል ማለት ነው። ጥሩ ከሚባሉ የ coding ልምዶች ውስጥ አንዱ backup ማዘጋጀት ይሆናል ማለት ነው። ሌላኛውና ደግሞ የመጨረሻው ነገር ምንድን ነው ማለት ነው? እረፍት መውሰድ ነው። እረፍት መውሰድ ማለት coding አእምሮ የሚጠይቅ ነገር ስለሆነ ዝም ብለን ቁጭ ብለን ቀን ሙሉ ኮድ የምናደርግ ከሆነ ምንድነው ማለት ነው burnout ሊከሰት ይችላል ማለት ነው። Burnout ልናደርግ እንችላለን ማለት ነው። So burnout ን ለመከላከል ምንድነው ማለት ነው እረፍት መውሰድ አስፈላጊ ነው። ተነስታችሁ መራመድ ሊሆን ይችላል፣ ከቤተሰቦቻችሁ ጋር መጫወት ሊሆን ይችላል፣ ወይም ደግሞ የምትወዱትን ሌላ ነገር ማድረግ ሊሆን ይችላል ማለት ነው። So እረፍት መውሰድ አስፈላጊ ነገር ይሆናል ማለት ነው። በዚህ ትምህርት ውስጥ የ development environment ኣችንን እንዴት ማዘጋጀት እንደምንችል፣ text editor እና web browser እንዴት መምረጥ እንደምንችል፣ project folder ን መፍጠር እና እንዴት የመጀመሪያውን HTML file መፍጠር እንደምንችል ተማምረናል ማለት ነው። So እንዲሁም ጥሩ ናቸው የሚባሉ የ coding ልምዶች፣ አንዳንድ ጠቃሚ ምክሮችን ተማምረናል ማለት ነው። So ይህ የ web development ጉዟችን የመጀመሪያው አካል ነው። ብዙ የምንማራቸው ነገራቶች ይኖራሉ ማለት ነው። የ web development ን እና ሌሎችን ቴክኖሎጂ እውቀቶች ከዚሮ እስከ expert level በአማርኛ ለመማር ከፈለጋችሁ ቻናላችንን subscribe ማድረጋችሁን እንዳትረሱ እና ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት ለብዙ ሰዎች እንዲደርስ like በማድረግ እና share እንድታደርጉልን በትህትና እንጠይቃለን። ድጋፋችሁ ለእኛ ትልቅ ትርጉም ይኖረዋል። የበለጠ ለመወያየት፣ ጥያቄ ለመጠየቅ፣ አዳዲስ መረጃዎችን ለማግኘት ከፈለጋችሁ አዲስ የቴሌግራም group create ስላደረግን አሁኑኑ እንድትቀላቀሉን እንጋብዛለን ማለት ነው። So link ኡን description box ውስጥ አስቀምጥላችኋለሁ። በሚቀጥለው lesson ወይም ደግሞ በሚቀጥለው ቪዲዮአችን ውስጥ መሰረታዊ የ HTML structure ኦችን በጥልቀት ገብተን እንመለከታለን። እንደ HTML head እና body ያሉ element ኦችን ጨምሮ ማለት ነው። So ለ web ገጾቻችን መሰረት የሆኑትን ነገሮች እንዴት መፍጠር እና ይዘትን ማከል ወይም ደግሞ web browser ላይ displayed የሚሆን content እንዴት ማዘጋጀት እንደምንችል እንማራለን ማለት ነው። እስከዚያው ድረስ ሰላም ሆኖልን በሚቀጥለው ቪዲዮ እንገናኛለን።